ሰላም ሰላም ውድ የ YouTube channel ጓደኞቼ እንዲሁም ተከታታዮቼ እንዴት ናችሁ? ባላችሁበት ሁሉ ሰላም ይብዛልኝ። ዛሬ ላይ መናገር የፈለኩት የሆነ ነገር አለና ስለሱ ትንሽ ላወራችሁ ብዬ ነው። ምንድነው መናገር የፈለኩት? መቼም እስካሁን ድረስ ምንም ያልሞከረው ሰው ላይኖር ይችላል። ምክንያቱም ማንም እንዲህ ሰው ይሁን በአሁኑ ሰዓት እንዲህ screen ስልክ የያዘ ሁሉ ይሞክረዋል ብዬ አስባለሁ ማለት ነው። ምክንያቱም እኔ ብዙ ጊዜ ስላጠፋሁበት እና ደግሞ ስለተገኘሁበት ስለሱ ነገር ነው ላማክራችሁ የመጣሁት። እሱ ምንድነው? በኦንላይን ስራ መስራት የሚለው ነው። በኦንላይን ስራ መስራት የሚለው ነው። ስለሱ አንዳንድ ነገር መናገር ስለፈለኩኝ ነው ማለት ነው። እሱም በኦንላይን ስራ መስራት ደካማ ጎንና ጥሩ ጎን ሊኖራችሁ ስለሚችል ነው። እኔ የማወራችሁ ስለ ደካማ ጎን ነው እና ስለተገኘሁበት ነገር ላወራችሁ የመጣሁት ማለት ነው። እሱ ምንድነው ብትሉኝ መጀመሪያው ምንድነው? መቼም ብዙዎቻችሁ ሞክራችሁት ይሆናል። በኦንላይን ይሄን ያህል ብር ታገኛላችሁ፣ በዚህ ደቂቃ ይሄን ያህል ምናምን የሚል application ሊሆን ይችላል፣ ወይ የሆነ website የሆነ ሰው ሲያስተምር አይታችሁ ሊሆን ይችላል። በነገራችን ላይ ማለት ነው በጣም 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 እንዳትሸወዱ። እንዲህ አይነት ነገር በጣም ነው የሚያከስረው። በጣም ማለት እውነተኛ ነገሮች የሉም እያልኩ ሳይሆን እውነተኛ ነገሮች አሉ፣ እውነተኛ website የሆኑ አሉ። ነገር ግን እነሱን ለይተን እኛ ለማወቅ ትንሽ ያስቸግራል፣ በነገራችን ላይ ማለት ነው። በነገራችን ላይ እኔ የገጠመኝ ላውራችሁ። ከዚህ በፊት የሆነ website ነው፣ ምን እንዳደረገኝ ታውቃላችሁ? XYZ የሚባል ነው። እኔ ሞክራችሁትም እንግዲህ I don't know፣ XYZ ቪዲዮ የሚባል website ነው። ከዛ ምንድን ነው የሚለው? ትገባላችሁ። እናንተ የሚጠበቅባችሁ ቪዲዮ ማየት ብቻ ነው። የተለያዩ የውጭ ቪዲዮዎች አሉ፣ እነሱ እናያለን። ከዛ ባያችሁት ቪዲዮ ልክ ገንዘብ ይከፍላል ነው የሚለው እና minimum ኡ $200 ነው የሚለው ማውጣት የሚቻለው። ከዛ $200 ነው የሚለው፣ አንድ በደቂቃ 0.6 ዶላር፣ አንድ ደቂቃ ስታዩ 0.6 ዶላር ይከፍላል ነው የሚለው። እንደዚያ እያደረገ 2 ደቂቃ ቪዲዮ ስታዩ $1 ማለት ነው። እንዲህ እያለ ይሄዳል እና የሆነ ሰዓት ነው በቃ ስሰራ ስሰራ በቃ እንዲህ ዝም ብሎ ጊዜን እሱ ላይ አድርጌ ሙሉ ትኩረት አድርጌ እየሰራው እየሰራው እያለ ምን አደረገ? እንትን አለ፣ እየሰራሁት እያለ $200 ደረስኩኝ። ከዛ $200 እንደደረስኩኝ ሪፈራል ለሌሎች ሰዎች አለኝ፣ ሪፈራል እንዳደርግ ነገረኝ ማለት ነው። ከዛ ለሌሎች ሰዎች እንዲጋብዝ ማለት ነው። ያን ለሌሎች ሰዎች ጋብዤ በተለያዩ website እያስገባው ጋብዤ ሊሆን ይችላል። እነሱ click እያደረጉ ሲገቡ ለእኔ referral one፣ referral one two እያለ እስከ 30 refer ይሰጠኛል እና 30 refer ሞላኝ ለ30 ሰው ለጓደኞቼ share አድርጌ ማለት ነው። ከዛም በኋላ ለ30 ሰው እንደዛ ካደረግኩኝ በኋላ ምን አደረገኝ? አሁንም ተጨማሪ ለ30 ሰው አለኝ ማለት ነው። እሺ አሁንም ለ30 ሰው ሰራሁት መልሼ እና በጣም አድካሚ ነው ማለት አንድ ሰው እንኳን ለመጋበዝ ይከብዳል አይደለም እንኳን 30 ሰው እንዲህ ደግሞ 60 ሰው መድረስ ማለት ነው። ድጋሚ ወደ 60 ሰው ስላለኝ ማለት ነው። ከዛ 60 ሰው ከጋበዝኩ በኋላ ምንድን ነው ያለው? Already ጨርሰሃል ስራውን ማለት ነው። ስለዚህ የምንልክልን account create አድርግ አለኝ። Account create ሳደርግ ከዛ ምንድን ነው የሚለው? By Visa card ይላል እና በ Visa card ነው የምንልክልህ። ስለዚህ Visa card ይለኛል። ከዛ Visa card አከፋፈት process አለው። እሱን ቀስ ብዬ process ኡን አየሁኝና እየከፈትኩኝ የተለያዩ ነገሮችን እያነበብኩኝ Visa card እንዴት create እንደምናደርግ ኦንላይን ላይ አይቼ ምናምን ብዙዎች YouTuber ኦችም ያስተማሩት አለና እሱን እያየሁ ምናምን create አደረግኩኝና ማለት account እንዴት create እንደሚደረግ አደረግኩኝና አስገባው ማለት ነው። ከዛ ምንድን ነው የሚለው? የ Visa card ኣችሁን ወይም የ ATM ቁጥራችሁን ማለት ነው። በተለይ የ ATM ተጠቃሚ ለሆናችሁ ሰዎች እንዳትሸወዱ እና እሱን ከጎን ያለውን ቁጥር አስገባው ይለኛል። አስራ ምናምን digit ነው። እሱን አስገባልኝ create ካደረግኩ ማለት ነው። ከዚያ እሱን አስገባውለት። እሱን ካስገባውለት በኋላ በጣም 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 የሚገርመው ነገር ማለት ነው። በጣም በጣም የሚገርመው ነገር ማለት ነው። ያልተማረ ሰው እንደው ምንድን ነው ቆይ ይህን website create ያደረገው ሰው እንደው ምንድን ነው የሚለው? የሚስጥር ቁጥር ማስገባ። አስቡት። ከጎን ቁጥር ያለውን አለኝ። ከጎን ያለው ቁጥር አስገባው። የ ATM ቁጥር አስገባልኝ።
ከዛ ምንድን ነው ብዬ እንዴት ATM ቁጥር እንግዲህ ድብቅ ነው መቼም ለሌላ ምንም ምንም ማጋራት የለብንም። ከዛ አይ ይሄ ነገርማ ሊሆን አይችልም ምናምን ብዬ ተጠራጠርኩኝና ምን አደረግኩት? ተውኩትና እንደገና ወጣሁ። ትቼው ከወጣሁ በኋላ ምንድን ነው ያደረግኩት? በሌላ ቀን ገባሁና በአጋጣሚ ሁለት account ነበር ያለኝ። አንደኛውን account ATM አስገባሁት እዛ ቁጥሩንም ምኑንም ማለት ነው። እኔ ልሞክረው ብዬ ምናምን አስገባሁት እና በዛ ATM ውስጥ በዛ account ውስጥ ቀላል ብር ነው ያላት፣ ለእኔ ለመሞከር ነው ብዬ እንግዲህ እውነት ነው ወይስ እንዴት ነው የሚለው ምናምን ማለት ነው። ከዛ ATM ኡን የጎን ቁጥሩን እንዳስገባውለት card number ኡን አስገባ እንዳለኝ እሱን አስገባው። ከዛ security ቁጥሯን ወይም ያችን እንትኗን ሚስጥር ቁጥሬን አስገባው ማለት ነው። ታስገባለት በትክክል አስገብታል ምናምን አለኝና verification ምናምን ነገር አለና verification code ላከልኝ። Verification code ካስገባው በኋላ ምንድን ነው ያደረገው? 50 ብሯን እጥብ አድርጎ ቻው ቻው አደረጋት ማለት ነው። ስለዚህ እንኳን አይደለም በኦንላይን የሰራሁት ብር የኔን 50 ብር የሚሄደብኝ ማለት ነው። አያችሁት? ሌላ account ምናምን ቢኖራችሁ ማለት ነው ወይም ደህና ብር ያለበት account እንደዚህ አስገብቼ ቢሆን ኖሮ የኔ ብር ሙሉ በሙሉ ተወስዷል ማለት ነው። እና በኦንላይን ስራ ምናምን ሲባል ለምትሰሩት ስራ በጥንቃቄ ነው። በጣም ጥንቃቄ ይጠይቃል። እንዲሁ በጣም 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 ከሚለው በላይ ማለት ነው። ምክንያቱም አጭበርባሪ የበዛበት ሰዓት ነው። አሁን እንዲህ ዝም ብላችሁ የተለቀቀ ያያችሁትን ሁሉ በዚህ application በደቂቃ ይሄን ያህል ብር ምናምን ይላሉ እንደዚህ ምናምን ነገር። ስለዚህ እሱን ነገር አትቀበሉ። እንደኔ እኔ የደረሰብኝ ነው እያማከርኳችሁ ያለሁት። እና ኦንላይን ለምትሰሩ ሰዎች አሁን በ online application ሊሆን ይችላል ወይ የሆነ website አይታችሁ እሱን እንዲህ እንከፍላለን ምናምን እንዲህ እንዲህ ምናምን ነገር ቢላችሁ በጣም በጥንቃቄ ነው ማለት በጣም አስቸጋሪ ነው። ሰዓቱ በጣም የአጭበርባሪ ሰዓት ነው እና እንደዚህ ተገኝቻለሁ ማለት ነው። በነገራችን ላይ አንዳንድ እውነታ የሆኑ application ኖች አሉ። እውነታ ማለት እኔ ያየኋቸው በራሴ ምንድን ነው እኔ ያየኋቸው አሁን ምሳሌ Clean Clap ብሎ ብዙዎች YouTuber ኦች ሲናገሩ ነበር። Clean Clap አሁን እሱ ይሰራል፣ የሚሰራ እንትን ነው፣ ግን በጣም ቀርፋፋ ነው እሱ ያን ያህል፣ ምክንያቱም በካርድ ምናምን ስለሚላክላችሁ በስልካችሁ ዝም ብሎ እንደ መዝናኛ ይሆናችኋል እንጂ ያን ያህል ብር አይደለም። እንደው ብዙ ሰዓት ሰርታችሁ እንኳን $10 ምናምን ብትሰሩ ነው። እንደው ወር ምናምን ሊፈጅባችሁም ይችላል። አስቸጋሪ ነው ብቻ እንዲህ እንዲህ ያሉ እውነት አሉ። ምክንያቱም እሱ account ምናምን ቢልም የምታስገቡት የሚያስገባላችሁ በስልካችሁ ቁጥር ነው፣ እንደ ካርድ ነው ማለት ነው። እና ሌላኛው ደግሞ ሜዳሽ የሚባል አንድ application አለ። አሁን በቅርብ ሰዎችን እያነጋገረ ያለ application ነው። እሱ ሜዳሽ በነገራችን ላይ ቆንጆ ነው። እኔ አይቼዋለሁ ሜዳሽን ማለት ነው። እና ደስ የሚለው ነገር ምንድን ነው? ሜዳሺ እንትን ጥያቄ ነው። 10 ጥያቄ ናቸው። 10 ጥያቄዎች ለ10 ሰከንድ እንደሚሰጣችሁ በአንድ ሰከንድ አንድ ደቂቃ የምትመልሱ ማለት ነው። እና ጥያቄዎቹ ከቀላል ወደ ከባድ ነው የሚሉት፣ ጀነራል ናቸው። በጣም ደስ ይላሉ። ግን አንድ ተሳታችሁ ትባረራላችሁ ማለት ነው። ህግ አለው ራሱን የቻለ ህጉን ገብታችሁ ታነቡት መጀመሪያውን rule አለው። እንዲህ እንዲህ ካደረጋችሁ እንዲህ እንዲህ የሚል ነገር አለ እና አንድ ደቂቃ ከሳታችሁ አሁን ዘጠኝ መልሳችሁ ራሱ 10ኛውን ብስት ምናምን ትባረራላችሁ እንጂ በጣም አሪፍ ነው። ግን እንደዚያ ላለመባረር ደግሞ invite ያንን እንትኑ website ን ለሌሎች ሰዎች invite አስደረጋችሁ ከሆነ አድርጋችሁ ከሆነ ለሌሎች ሰዎች ጋብዛችሁ ከሆነ እንትን ህይወት የሚል ነገር አለው ማለት ነው። እና እሱ ምንድነው እንዳትባረር ያደርጋችኋል ማለት ነው። ለቀጣይ ጨዋታ እንዲቀርቡ ያደርጋችኋል እንጂ ምርጥ application ነው እሱ። በነገራችን ላይ application ኑ ከፍታችሁ እንትን አወርዳችሁ ከጫናችሁት በኋላ ስልካችሁ ላይ ምንድነው ከከፈታችሁ በኋላ ሙሉ በሙሉ በኢሜይላችሁ ከከፈታችሁ በኋላ ምንድነው notification ይደርሳችኋል። ዛሬ አሁን 12 ሰዓት ላይ የሚጀምር ኦንላይን ከገባችሁ 12 ሰዓት ላይ ሜዳሽ ካለ 12 ሰዓት ላይ ሜዳሽ ይጀምራላችኋል ምናምን ገብታችሁ ማየት ትችላላችሁ እና መስራት ትችላላችሁ ማለት ነው። እና perfect ለሆናችሁ ሰዎች ብትሰሩት እኔ ደስ ይለኛል። ማለት እንደ ጨዋታው ይለያያል። 3000 ብር የሚላል፣ 10,000 ብር የሚላል፣ እንደፈለጋችሁት ማለት እንደየጨዋታው ቀን ይለያያል ይሰጣል ማለት ነው። እሱ እርግጠኛ application ነው። 100% እኔ በሱ አምናለሁ። እኔ ብዙ ቀን ሞክሬዋለሁ፣ ግን ያው ጥያቄዎች ትንሽ አንዳንዴ ስለሚያስቸግሩም ላልፍ አልቻልኩም እንጂ ብዙ ሰዎች እየሰሩትም አውቃለሁ። እሱን application ተጠቀሙት አሪፍ ነው እንጂ ማንኛውም ላይ ያገኛችሁትን application አትጠቀሙ። ይሄ የኔ ምክር ነው። በጣም አስቸጋሪ ነው ሰዓቱ ማለት ነው። እንዲህ የአጭበርባሪ ዘመን ስለሆነ እንዲህ እንዳትጠቀሙ ነው የምመክረው።
ነው ብዬ ያዝኩት ነገር ይሄ ነው። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። የ subscribe button ኗ ከታች ከቪዲዮ በታች ያለችው ቀዩና ካገኟት subscribe የሚለዋን የሚንኳትና ቤተሰብ ይሁኑ ላይ እያልኩ እመክራለሁ። እንዲሁ ነገር አስተማሪዎች ነገሮችን ወደፊት ይዤ እስከመጣ ድረስ ደህና ይሁኑ። አመሰግናለሁ። ቻው።